ትግልን ትጠይቃለች ለመኖርና ቀጣዩን ማንነታችንን ለማቆየት። ዛሬ የማወጋችሁ የማይቻለውን የቻለ፣ ገና በሕፃንነቱ የቤተሰብ ኃላፊነት ስለወደቀበትና በሕመምና በቁስል የተሰቃየች ለጋ ዕድሜውን ተሻግሮ በተስፋ ጸንቶ ዛሬ ላይ ስለደረሰው የትላንቱ የሆሳዕናው የዛሬው የሂውስተን አሜሪካው ነዋሪ ተመስገን ላርሰን የህይወት ጉዞ ላልቅል የህይወት ገጽታ እዚህም እዚያም ይኖራል። በሀብታሙም በድሃውም አገር ኑሮና ትኩረቱ ይለያይ እንጂ ያን ጊዜ ሁሉ ነገር ለእርሱ በመኖርና ባለመኖር ውስጥ የተጻፈ እጣ ፈንታ ነበር። እርሱም መቼም አይረሳውም። እንዲህም ያወገዋል።
I wasn't born in Hosanna, so I had a sister, Adanech, and brother, and then I was take care of them.
የተወለድኩት ሆሳና ከተማ ውስጥ ነው። እህቴን አዳነችን፣ ወንድሜን የምንከባከባቸውና ምረዳቸው እኔ ነበርኩ። እናቴ በጀርባዋ ተሸክማኝ ነበር የምትንቀሳቀሰው። በቃጠሎ ምክንያት ጉልበቴ በኢንፌክሽን ተበላሽቶ ነበር። ከጉልበቴ የሚፈሰውም ደም በእናቴ ጀርባ ላይ ያለማቋረጥ ይፈስ ነበር። እናም በሆሳና ከተማ ውስጥ ጎዳና ላይ ማደር፣ በዚያው ጎዳና ላይ መለመን ስራዬ ሆነ። በምለምነውም ገንዘብ ቤተሰቤን አስተዳድር ነበር። እናቴ ታማሚ ስለነበረች ከአልጋዋ መንቀሳቀስ አትችልም ነበር። ስለዚህ ያለኝ አማራጭ ለ8ና ለ9 ሰዓታት እየለመንኩ ኑሯችንን መግፋት ነበረብን።
Trying to make $5 and then try to make some damn food.
የተሜ ህይወት በዚያው መልኳና ገጽታዋ ቀጥላለች። የህይወት ሽክርክሪት የሚጥልላትን የቀን ትሩፋት እየጠበቀች።
After that, we tried to find an apartment. We found a small apartment and we moved.
በሂደትም ከጎዳና ላይ ተነስተን አንድ ትልቅ የመኖሪያ ቤት ውስጥ መኖር ጀመርን። ይህም ቤት ግን ለብቻችን ሳይሆን የምንኖርበት በርካታ ሰዎችም አብረውን ይኖሩ ነበር። እናም ልመናን መተዳደሪያ አድርገን እኔም በቁስል ኢንፌክሽን በእጄና በጉልበቴ እየዳህኩ እንደዛ መኖር ቀጠልኩኝ። አንድ ዕለት ግን ሕይወቴን የሚቀይር አጋጣሚ ተፈጠረ። እንደተለመደው መንገድ ላይ ስለምን ዘላለም ተመለከተኝ።
That one day Zelalem saw me.
እኔ የበጎ አድራጎት ስራውን ስሰራ እዛ ማሳደጊያ የህፃናት ነበረኝ ሆሳና ላይ። ወደ አዲስ አበባ ለመሄድ ትራንስፖርት ነበረ የምሳፈረው። Bus station ስገባ የሚለምን ህፃን ልጅ፣ እግሩ በጣም የሚሸት፣ የተጣበቀ እግር ያለው፣ በእጁ የሚሄድ ህፃን አየሁ እና በጣም የቆሰለ ነው። ሰው እሱ ሲገባ ይሸሻል። ያው እንዳይጠጋቸው በሚል ሳንቲም ይወረውራሉ እና እኔ ሳየው ልቤ ደነገጠ። ህፃን ልጅ ነው፣ ሲታይ ያስደስታል፣ ይስቃል። የምታናግረውን ነገር ለመመለስ ደስተኛ ሆኖ ነው ያገኘሁት እና ይህ ልጅ እንዴት እንደዚህ ሊሆን ቻለ የሚለውን የግድ ውስጤ ጠይቀው ጠይቀው የሚል ነገር ተፈጠረ። እኔም የውስጤን ጥያቄ ማቆም ስላልቻልኩኝ ውስጥ ገባሁ። ከመኪና ወረድኩኝ። ወርጄ እሱ ለምኖ ሲወርድ አገኘሁት። ስምህ ማን ነው? የት ነው ያለኸው ብዬ ጠየቅኩት። ሁሉን አድራሻ ነገረኝ። ከዛም በኋላ እኔ አንተን የምትለወጥበትን መንገድ እንዴት መፈለግ እንዳለብኝ እያሰብኩ ነውና እንዴት ልረዳህ እችላለሁ አልኩት። ገበያ ሰፈር እንደሚኖር ወስዶ አሳየኝ። ከዛም ተመልሼ አስቸኳይ ስራ ስለነበረኝ ወደ አዲስ አበባ መጣሁ።
And then I was like, I can't have better life. I cannot go leave my family alone, go back to orphanage.
ቤተሰቦቼን ትቼ የትም ልሄድ አልችልም። የተሻለ ህይወትን ያለ እነሱ ማሰብ አልችልም አልኩት። እሱም አለኝ፣ ወደ ማደጎ ስፍራ ብትመጣ ቤተሰቦችህን እረዳልሃለሁ፣ አንተም በማደጎ ውስጥ ቁርስ፣ ምሳና እራትህን ታገኛለህ አለኝ። እሺ እናቴን ሂድና ትፈቅድ እንደሆን ጠይቃት አልኩት።
በዚያና በዚህ የተሜን ኑሮ ለመለወጥ የሚታገለው የማድረግና ያለማድረግ ሰጣ ገባ ከእርሱም የተረፈ ለሌሎችም የሚያስብ ሆኖበት ነበር።
ቤተሰብ የእሱ በጣም አስቸጋሪ ሁኔታ ላይ ስለነበረ እሱ ለምኖ ስለሚያስተዳድር ፈቃደኛ አልነበሩም። እናቱም በጣም ትታመም ነበር። ህፃናቱም በጣም በማይሆን ቦታ ላይ ነው አብረው ያሉት። እህት ወንድሞቹ በጣም የድሃ ድሃዎች ናቸውና ፈጽሞ ተመስገን የሚባል ሰው ከኛ ህይወት ከሄደ እኛ መኖር አንችልም አሉ። ምንድነው የምንሆነው? ብንሞትስ ማን ነው የሚያኖረን? እኔ ታምሜያለሁ፣ መርዳት አልችልም፣ ልጆቼን ማሳደግ አልችልም አለች እናቱ አዳነች። ስለዚህ እኔ ቃል ገባሁላት፣ በምችለው ሁሉ እረዳሻለሁ። ተመስገን የሚያመጣውን ለምኖ የሚያመጣውን ገንዘብ ሁሉ እኔ ማምጣት ባልችልም እንዳትሞቱ ቢያንስ የምግብ እችላለሁ፣ አሁን በምትኖሩበት ቤት እየኖራችሁ መኖር ትችላላችሁ የሚለውን ቃል ገባው። ከዛ በየወሩ ለነሱ የሚያስፈልገውን ለማድረግ ጥረት አድርግ ነበር።
And then I've been crawling with this one with my hand in 8, 9. Is sometimes when I do walking, I get
በእጆቼና በጉልበቴ ብቻ ነበር እየተንፋቀቅኩ የምንቀሳቀሰው። ታዲያ በዛ ወቅት ቁስሉ የበለጠ እያሰቃየኝ ደምም እየፈሰሰኝ ነበር። በዚህ ሁሉ መከራ ውስጥ ታዲያ ለመኖር እጅ አልሰጠሁም። ምክንያቱም እኔም ኖሬ ቤተሰቦቼንም ማኖር ነበረብኝ። እናም በማደጎ ቤት ውስጥ ለ2 ዓመት እንደቆየሁ እኔን በማደጎ ወስደው ሊያሳድጉኝ የሚፈልጉ እናትና አባት ተገኙልኝ። ዘላለምም በዚህ ውስጥ ሁሉ ቃሉን ጠብቆ ከጎኔ ነበር። እንዲያውም አብሮኝ ተቸግሯል። አስታውሳለሁ፣ ከሆሳዕና ወደ አዲስ አበባ በመኪና ተሳፍረን ስንመጣ ሹፌሩ ሊጭነን አልፈለገም ነበር። ምክንያቱም እግሬ ይደማል። ብቻ ያንን አስቸጋሪ ጊዜ መቼም አልረሳውም።
መኪና ለመግባት በጣም አስቸጋሪ ነበር። አብረውን የሚቀመጡ ሰዎች ቁስሉ ይሸት ስለነበረ ፈቃደኛ አልነበሩም። ሎሚ ገዝቼ የተወሰኑ ሰዎችም ደግሞ share እንዲያደርጉ፣ እዛ አጠገባቸው የሚቀመጡ ሰዎች ከከበዳቸው ገንዘብ አዋጥተው እዛ ያሉትን ሰዎች መቀመጫ እንዲሸፍኑ አድርጌ ከእሱ ጋር በመቀመጥ መጣን። ምሳ ደግሞ ቡታጅራ ነበር እንደዚሁ ለምግብ የምንወርደው። ቡታጅራ ላይ ምግብ ስንገባ ፈጽሞ ሰዎቹ ፈቃደኛ አልነበሩም እዛ ገብቶ እንዲቀመጥ። ስለዚህ ከቤተሰቡ ጋር ከኃላፊው ጋር የምግብ ቤቱ እንዲወጣ ሲጠይቀው ነገርኩት። ይሄ ልጅ ተመልሶ ይመጣል፣ ማን ያውቃል፣ ሰው የሚሆንበት ጊዜ ይመጣል እና እንዲህ አይባልም፣ የሰው ልጅ ሊበላ ነው የመጣው፣ ከእሱ ጋር ቁጭ ብዬ እበላለሁ፣ ስለዚህ ልትከለክለው አትችልም፣ መብቱ ነው በሚል ስጨቃጨቅ ያዩ ሰዎች ሁሉ ልክ ነው በሚል አገዙኝ። ምግብ ቀረበ፣ በላን። ከዛ እሱም ሄደ። ይሄ ሁሉ ውስጡ ነበርና አስረዳሁት። ነገ ትልቅ ሰው ትሆናለህ፣ ስለዚህ መች ምን እንደምትሆን ስለማታቅ አሁን ይሄ የወረቀት ስራውን መፈጸም አለብህ፣ ማስጨረስ አለብህ፣ እናትህንም ምከራት አልኩት። የወረቀት ስራው አለቀ፣ ወደ ውጪ ሄደ።
የመኖር መታከቱ ተግ ሊል፣ የስቃይ ደመናው ሊገፍ ከተሜ የህይወት ደፍ ላይ እድል በመልካም ገጿ ቆማ ተገኘች።
Scott Larson family, and then went to the United States.
ከዚህ ሁሉ በኋላ ታዲያ የስካት ላርሰን ቤተሰብን አገኘሁ። እጅግ ቅን ቤተሰቦች ናቸው። እናም ወደ ዩናይትድ ስቴትስ ተጓዝኩ። በዚያም ያሉ የላርሰን ወዳጆችና ጓደኞች ቁስሌን ሳይጠየፉ በፍቅር ከበቡኝ። እንዲያውም አቀፉኝ፣ ደገፉኝ።
They never care about any or stink or anything. They never care about. They give me a hug.
በራስ መቆምን ላይቸገሩበት፣ ጠንክሮ መነሳትን ላይስቱበት፣ በዚያ ሁኔታ የተሜም ተስፋ ከቀን ወደ ቀን በጽናት ታደሰ።
I have to catch up everything, reading, writing, and just all this stuff is hard.
ትምህርቴንም መማር ጀመርኩ። ነገሮችም መልካም እየሆኑልኝ ሄዱ። በፈጣሪ እምነት ነበረኝና ፈጣሪም ረዳኝ። መጻፍና ማንበብም ቻልኩ። ሕይወት ቀላልና መልካም ሆነች።
ይህ ህይወት ውስጥ በርካቶች አልፈዋል ነበሩምም። ከአቶ ዘላለም ማቴዎስ ቀጥሎም አሜሪካውያኑ አሳዳጊ ወላጆቹ ወይዘሮ ዳያንና ባለቤቷ አቶ ስኮት ላርሰን ይጠቀሳሉ።
Temi and I think, have had a little bit harder journey than he and my husband.
የኔና ተሜ ያደረግነው የህይወት ጉዞ እጅግ አስቸጋሪ ነበር። ተሜ ከባለቤቴ ጋር ያለው ቁርኝት እጅግ መልካም የሚባል ነው። እኛና ተመስገን ጠንካሮች ነን ማለት እንችላለን። አልፎ አልፎ ግን እንደ ማንኛውም እናትና ልጅ ላትግባባ ትችላለህ። ነገር ግን የምንከባበርና በእጅጉ የምንዋደድ ቤተሰቦች ነን። ይህ ከተሜ ጋር ወደ ኢትዮጵያ ያደረግነው ጉዞ ደስ የሚል ነበር። የተመስገንን መፈጠሪያና ወላጆቹን በእንዲህ መልኩ ደግሞ ማግኘቱ የበለጠ ህይወትህን ውብ ያደርገዋል።
Me tournament, go to practice, and then I start winning when I was young because
አባቴ ወደ ልምምድ ስፍራ ይወስደኝ ነበር። በልምምድ ጂም ውስጥ የማየው የነጻ ትግል ስፖርት ወይም wrestling ሳላስበው ይማርከኝ ጀመር። ያኔ አራተኛ ክፍል ነበርኩ። እናም በልምምዴ ቀጥዬ የስምንተኛና የዘጠነኛ ክፍል ተማሪ ሆኜ የ wrestling ስፖርትን ተካንኩት።
እነኚህም ቤተሰቦች የማገናኘት፣ ሀገር ውስጥ ካሉ ሁኔታዎች ጋር የመስራት፣ እንደገና ቅድም በመጠይቆቹ ላይ እንዳያችሁት ይህ የላርሰን family በ Bright Future for Kids አማካይነት የዚህን ልጅ የትውልድ ወላጅ እናቱንና ቤተሰቦችን እስካሁን እያገዙ ነው። በዛ የማገዝ ሂደት ውስጥ ደግሞ ያንን ቤተሰብ አቅም የማጎልበት ስራዎችን እንሰራለን፣ እንጠይቃለን፣ ክትትሎችን እናደርጋለን። የነሱን መረጃ ወደ እዛ ቤተሰብ የዛን ቤተሰብ ለዚህ በማድረግ ግንኙነቱ እንዳይቋረጥ፣ ባህሉም ትስስሩም እንዳይቋረጥ የኛ አቅም ደግሞ ይሄ ነውና ይሄንን በማድረጌ በጣም ደስ ይለኛል። እዚህ ላይ ነው ትኩረት አድርገን የምንሰራው።
ዘግተነው የምናስቀምጠው ጉዳይ አይደለም። ይሄ ምንድነው ግንኙነታችን? ይሄው በዚሁ በ Bright Future for Kids አማካኝነት፣ በዚህ organization አማካኝነት እናቱንና ቤተሰቦቹን ለመርዳት እግዚአብሔር እንግዲህ ሁኔታዎችን አመቻችቶ አሜሪካ ውስጥ ተገናኘን። ከዛም የተነሳ ቤተሰቦቹ እዚህ ፕሮግራም ውስጥ ተጠቃለዋል። ግንኙነታችን ከዛ ይጀምራል። ነገር ግን የተመስገን ቤተሰብነት በመቀጠል ላይ ነው ያለው እና በጣም በሚገርም ሁኔታ ላርሰን family ትልቅ ትልቅ ይሄ ነው የማይባል ኃላፊነት በመውሰድ የራሳቸው ታማሚ ልጆች እያሏቸው ተጨማሪ ታማሚና አስቸጋሪ ሁኔታ ላይ ያለን በምንም አይነት መልኩ ይገናኛሉ ተብሎ ያልተባሉትን አገናኝተው ነው አብረው የሚኖሩት።
ለኢትዮጵያውያን መናገር የምፈልገው ነገር ቢኖር አካል ጉዳተኛ የሆኑ ወገኖቻችሁን የበለጠ ልትረዷቸው ልትረዷቸውም ይገባል። በማደጎም ቢሆን የበለጠ ልትሰሩበት ይገባል። ዓለም አቀፍ የሆነው በማደጎ የማሳደጉ ሂደት አሁን ተቋርጧል። ስለዚህ ለእናንተ ከእናንተ ወዲህ ማንም አይመጣም። የበለጠ እርስ በርሳችሁ ልትተዛዘኑ ይገባል። እንደ Bright Future for Kids የመሳሰሉትን ድህነትን ለማጥፋትና ራስን ለማስቻል ላይ የሚሰሩ ተቋማትን ልታበረታቱና ልትደግፉ ይገባል እላለሁ።
በእነዚህ ልጆች ላይ ኃላፊነቱን እንደ ሀገር መውሰድ ያለብን ነገር አለ። አንደኛ ሁላችንም በዚህ ነገር ላይ ተሳትፎ እንድናደርግ ያስፈልጋል። መርዳት ሲባል ደግሞ እነዚህን እንትን ቀጣይነት ራሳቸውን በሚያቋቁሙበት ሁኔታ ነው የእኛ ድርጅት ሊረዳ የሚፈልገው የሚያደርገውን ፕሮግራም። ግን እንደ አገር ደግሞ ልናገር የምፈልገው ነገር ሁላችንም እዚህ ቦታ ላይ ይሄንን አጋጣሚ በመጠቀም መንገዶችን ከፍተን ለነዚህ ልጆች ትልቅ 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 እድሉን መክፈት መቻል አለብን።
የተመስገንን ሕይወት ሳይ ሁልጊዜም የማይቻል ነገር የለም ነው የምለው። ከእግዚአብሔር ጋር ይቻላል፣ ሰዎች ከተባበረን ይቻላል የሚለውን የሚያረጋግጥ ነው። ምክንያቱም በነጭና በጥቁር የሚታይ የህይወት ጉዞ ነው ያደረገው። በጣም በሚያሳዝን የህይወት ሁኔታ ውስጥ የነበረ፣ እጅግ በጣም አይናችንን ሞልተን ልናየው በማንችልበት ራሱ ገጽታ ውስጥ የነበረን ይህንን ህፃን ዛሬ እንደዚህ ባለ ሁኔታ ውስጥ መለወጥ ሲቻል ይቻላልን ነው ማየው። የማይቻል የለም። ያስቸግራል ብለን ወደ ዳር የምንወረውረው issue አይኖረንም ማለት ነው። ከተባበረን እንችላለን። በቀናነት ከተነሳን እንችላለን። ከምንም በላይ ደግሞ እግዚአብሔር ይረዳል። ለዚህ በጎ ዓላማ ስንነሳ ደግሞ ብዙ ደግሞ resource ኦችንም ጭምር እናገኛለን። እዚህ ላይ ትልቅ እምነት አለኝ።
ሀገራችን በጣም የተትረፈረፈ ሀብት ያላቸው ሰዎች አሉ። በጣም የሚገርም ኑሮ፣ ፈጽሞ አንዱ ከአንዱ ጋር መገናኘት የማይችልበት ትልቅ gap ያለው ኑሮ ያላቸው ሰዎች አሉ። ጎዳና ላይ ያሉ ማስቲሽ የሚስቡ ልጆች አሉ። የወደቁ ሰዎች አሉ። ላስቲክ ለብሰው የሚኖሩ፣ አንድ ቀን መብላት ያቃታቸው ሰዎች አሉ። ይሄን ገንዘብ ይዘውት አይሄዱ። ሌላ ዓለም የለም፣ ኢትዮጵያ ናት ያለችው። እናንሳቸው፣ ፍቅር እንስጣቸው፣ ዜጋ እናድርግ። ነገ ወጣትን ነገ አገርን የሚረከቡ እነሱ ናቸው። ስለዚህ ዜጋ እናድርግ። ነገ ትልቅይቷን ኢትዮጵያ እንፍጠር። ስለዚህ እባካችሁ ኑ ተሰባሰቡ፣ እንማከር፣ እንወያይ፣ መፍትሄ እንፍጠርላቸው፣ ሰው እናርጋቸው። አገሪቱን የምናስረክበው ለነሱ ስለሆነ ለጥሩ ዜጋ እናስረክብ።
ዛሬ የተሜ ሕይወት ሌላ ገጽታና ወዝ ይዟል። እርሱም ስለ ሌሎች ማሰቡን አልተወም።
So they just have to help each other, and then one day, I don't know, they just have to believe what is gonna happen.
አንዳችን ለአንዳችን ልንሰራ፣ ልንተባበርና ልንረዳዳ ይገባል። እኔ ስለ ራሴ ያለብኝን የቤት ስራ በሚገባ እወጣለሁ እንበል። የጋራ መተባበራችን ውጤት ያመጣል። ደግሞም ሰው ስለኛ ግድ ቢያጣ ፈጣሪ ያስበናል። ይህ እምነቴ ነው። እርስ በርስ ብንተዛዘን፣ እርስ በርሳችን ብንረዳዳ ምናልባትም ነገሮች የበለጠ ቀላል ይሆናሉ። ይህም ብናደርግ አንዳችን የሌላችንን ሸክም እናቀላለን።
If you guys do that, it's just gonna help.